በጀርመን ለጾታዊ ትንኮሳ አዲስ መላ የሚለውን ብናነሳው ይሻላል።
ይቻላል መሴ። ከሴቶች ጋር ተያይዞ ትንኮሳው አይነቱ ይለያያል። የለከፋውንም እንደዚሁ የቃል ትንኮሳ የሚያደርጉም አሉ።
አዎ፣
ሴቶች ደግሞ ሲለከፉ ጥሩ መልበሳቸው ወይም ማማራቸው ስለሚታወቃቸው ይወዳሉ የሚሉም አሉ።
የኛ ጊዜ ገኒ አንቺ ልጅ አንቺ ስትል ዞር ካለች ወዴት ትሄጃለሽ? ኦ አይነቱ ምናምን የሚል ማስታወቂያ ነው።
ማስታወቂያ እንዲመስል
አንቺ ልጅ አንቺ ስትል ዞር ካለች የማስታወቂያዋን ግጥም ነው የምትዩ። ዞር ካለች ለከፋ አይደለም ማለት ነው። ጾታዊ ትንኮሳ ተብሎ ልንጠየቅ አይገባም ነበር። አሁን ግን ባለፈው ሎሚ የለም ሀሳብ ነው የምንወረውረው አልክ። አሁን ደግሞ ምንድን ነው የምንወረውረው?
አዎ፣ አንዳንዶች ለከፋዎች የሚያዝናኑም አሉ። ባስ ብለው ደግሞ ጥቃት የሚባለው ደረጃ ላይ የሚደርሱም አሉ። አሁን ወደ አውሮፓ ከሚገቡ ስደተኞች ጋር ተያይዞ በተለይ በጀርመን የአዲስ ዓመት ዋዜማ ላይ ሴቶች እንደለመዱት ወጣ ባለ አለባበስም ሲንቀሳቀሱ ወደ ጀርመን ገብተዋል በተባሉ ስደተኞች አማካኝነት ጥቃት ደርሶባቸዋል የሚሉ መረጃዎች ወጥተው እዚህ ሪዞርቱ ላይም አቅርበነዋል። ያንን ተከትሎ በተለይ ደግሞ በሕዝብ መዋኛ ቦታዎች ላይ ሴቶች ላይ የአካል ንክኪ ጭምር የሚፈጽሙ ስደተኞችም አሉ፣ ጥገኝነት ጠያቂዎችም አሉ በሚል መነሻ አዳዲስ ማስታወቂያዎች እየተለጠፉ ነው። የካርቱን ስዕሎች ጭምር ናቸው። በሕዝብ መዋኛ ስፍራዎች ላይ ማድረግ ያለባቸውና የሌለባቸው ጉዳዮች ተብለው ከአለባበስ ጋር ተያይዞ በተለይ ደግሞ ከሴቶች ጥቃት ወይም ትንኮሳ ጋር ተያይዞ በካርቱን ስዕሎች የተደገፉ ማስታወቂያዎች እየወጡ ነው። ለምሳሌ አንዱ በዋና ልብስ የምትሄድ ሴት ከጀርባዋ ትታያለች።
Okay
የወንድ ልጅ እጅ ደግሞ እንዲረዝሞ ይታያል። ስለዚህ ማለፍ ክልክል ነው አይነት ምልክት ክብ ተደርጎ አንድ መስመር ያለበት አይነት እዛ እጁ ምልክት ላይ ተደርጎ ተለጥፏል ማለት ነው።
okay okay፣
ከዛ ውጪ ከምልክቱም ውጪ በእንግሊዝኛ እና አረብኛ ቋንቋ የዋና ልብስ መልበስ ግድ መሆኑን የሚገልጹ፣ ሴቶችን መንካትም ሆነ መናገር እንደማይቻል፣ ያው የሴቶች መብት በጣም ከፍ ያለ ነው ይባላል።
እውነት ነው።
እነዛን ነገሮች ያው እንደየባህሉ ስለሚለያይ ያንንም የሚገልጹ በተለያዩ ቋንቋዎችም መግለጫዎች እየተጻፉ ነው ተብሏል።
ግን ደስ የሚለው ልክ የትራፊክ ህግጋት auto safety ላይ ጠዋት ጠዋት ላይ እናሹና ኢንስፔክተር አሰፋ መዝገቡ እንደሚያቀርቡት አይነት እኮ ነው። ይሄ ማለፍ ክልክል ነው። አሁን U-turn U ይደረግና ሀ ነገር ቅርጽ ትደረግና በቀይ ሲሰመርባት እዚህ ቦታ ላይ ዞረህ መመለስ አትችልም።
አዎ
ታጥፈህ መሄድ ነው እንጂ ታጥፈህ ወደ ኋላ መመለስ አትችልም። U-turn ክልክል ነው አይደል? አሁን እኮ በ swimming pant ናት፣ በፓንትና በጡት ማስያዣ ናት።
አዎ
ሴቷ ጀርባዋን ታሳያለች። እጅ አለ፣ ማየት ወይም ማለፍ ክልክል ነው የሚል አዲስ ታፔላ ወጣ ማለት ነው።
አዎ።
በጣም ነው ደስ የሚለው። በጣም ነው። ግን ሰዎች የተገለጠ ነገር አይወዱም። አሁን በዋና በ swimming suit ባህር ዳርቻ ላይ ብትሄድ ማንም አያቸውም። አንተም በቁምጣ ነህ፣ እነሱም በቁምጣ ናቸው። አንድ ጋዜጠኛ ግን የሚጠይቃት ሴት ጉርድ ቀሚስ ካደረገች በስር አሻግሮ ማየት ይፈልጋል።
በነገራችን ላይ ድሮ ትምህርት ቤት ነበር እኮ መስታወት እግሯ ስር ታደርግና በመስታወት ታያለህ እና እየተያዙ የሚገረፉ ነበር ድሮ።
ይሄ ትልቅ የድሮ እንዲያውም አሁን ከተረሱት የድሮ ማለት ጥሩ ነው ማለት ሳይሆን የልጅነት ትዝታ መስታወት አለች ይቺ ከቅባት ጋር ምትመጣ ናት እና ቀስ ብሎ በተማሪዋ ዩኒፎርም ስር ይቀመጥና ከርቀት መስታወት
በጣም ትገረፋለህ። የምትመታ እና በጣም እየተያዙ ይገረፉ ነበር። መስታወት ይዘህ ከገባ አንዴ እንደውም መስታወት አምጡ ተብሎ ትምህርት ቤት ለዚህ እንትን መለጠፊያ ማለት ነው ቢራቢሮ ምናምን ነገር ልጁ ተይዞ ለቢራቢሮ ነው ያመጣብኝ። ምንም ቢራቢሮ የለም። ትገረፋለህ ትገረፋለህ።
መሴ፣ በጀርመን ግን እንደዚህ አይነት ነገሮች እየተፈጠሩ ያሉት አብዛኛውን ወደዛ በስደት የሄዱት አካላት የባህል ልዩነት ስላላቸው ነው የሚለው ነገር በጣም stress ሊደረግበት የሚገባ ነጥብ ነው ብዬ አስባለሁ። ምክንያቱም የሄዱበት አካባቢ በእንደዚህ አይነት መንገድ ሴቶች ተገላልጠው ወይም ደግሞ አለባበሳቸው በእንደዚህ አይነት መንገድ ሆኖ የሚገናኙበት አይደለም። በተለይ ደግሞ ከሶሪያ የሄዱት የራሳቸው የሆነ ባህል አላቸው። የመሸፋፈኑ አጋጣሚዎች አሉ። ከዛ ጋር በተያያዘ ምናልባት ያ ያ ነገር ይሆናል በአንዴ እንደዚህ ቶሎ ከሰውኛ ባህሪ ውጭ እንዲሆኑ እያደረጋቸው የሚገኘው የሚል እምነት አለኝና ምናልባት ግን ከዛ ጋር በተያያዘ ብዙ ነገሮች መሰራት መቻል አለባቸው። ስደተኞቹ ወደ ማህበረሰቡ ከመቀላቀላቸው በፊት ትምህርትም ያስፈልጋቸዋል ብዬ አስባለሁ። ምክንያቱም የእኛ ባህል የተለየ ነው፣ የእናንተ ደግሞ እንደዚህ ነው። ግን እንደዚህ አይነት አጋጣሚዎች ደግሞ ልዩነት እንዳይፈጥርባቸው
ባህላቸውን፣ የሚሄዱበት ሀገር አመጋገብ፣ ባህል፣ ቋንቋ መማር አለባቸው። በነገራችን ላይ ገኔ እኛ ሀገር እንደ መታደል ሆኖ ልበል ወንዶቻችንና ሴቶቹ ጨዋታ ይወዳሉ። ለከፋው ላፊ አይኬድ፣ የሞባይል ለመንጠቅ እጅ መጠምዘዝ አይነት ጉንተላው እሱ ግብረ ገብ ማጣት ነው። ግን አለ አይደለ ይመለካከፋል። ይሄ መጫወት ወዴት ነው?
አንዱ እንደውም ስታልፍ ምን አላት አንዱ፣ በአንድ ጆሮ ወርቅ ነው እንደምትዘንጨው አላት። ወዲያው ጆሮዋን አየህ ለጌጥ ምን ያህል እንትን እንደምን ያሁን አሪፍ ለከፋ ነው።
ሁለት ነው ያላት።
ፈገግ ብላ ሁለት ነው ያደረገችው። ግን ያው ጆሮ ላይ ሲንጠለጠል አታውቀውም፣ ይኑር አይኑር ወይ ደግሞ ወድቆባት ሊሆን ይችላል። እና አንድ ጆሮ ወርቅ ከሆነ ሰው እያየ ይስቅባታል። በአንድ ጆሮ ወርቅ ላይ እንደምትዘንጨው ምናምን ሲያው መዘነጥ ብሏል እንግዲህ ያው ተናግራው ትሄዳለች። ግን ሄዳ ታጣራለች። እየሄደች እውነት አለ እንዴ የለም ብላ ጆሮዋ ላይ ታጣራለች። ከዛ ፈገግ ትላለች። እና ይሄ ያለ ግን ቅድም ባህሩ ያለው ነገር ትክክል ነገር ነው። አሁን የባህል ጉዳይ አለ። በተለይ ያንን በመቃወምም ሊሆን ይችላል እንደዛ የሚያደርጉት። በአካባቢያቸው እንደዛ ያለም ሴቶቹም ተሸፋፍነው ነው ያሉት እና የባህል ጉዳይ በጣም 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 ትልቅ ችግር እያመጣ
አልኩ እኮ ገንዬ። አሁን ይኸውልህ እዚህ ትለካከፋለህ። ኤልሲ ስታልፍ ምናምን ኤልሲ ፍቅር ምናምን ብለህ አዎ።
የሚያስቅ እኮ አለ በጣም። አሁን ማስታወስ አልቻልኩም እንጂ በጣም የሚያስቅ አለ። ስቀህ ትሄዳለህ ግን።
አንዱ ጸጉሯን ተቸው። ጸጉሯ እንደሚመስለኝ ብሩሽ ነገር ወይም ጭራሮ ነው። ባለጭድ ይሸጣል አለ። በኋላ አይ ያንተን አይነቱን ጭቃ ቦካ ማለችው።
እና አንዳንዶቹ ሴቶች ሲያልፉ እዛ ቁጭ ብሎ የሚለክፉ ወንዶች አሉ። አንዳንዶቹ መሄዱ ሊያቅታቸው ድንብርብር ይላቸዋል እና ሲለክፏቸው በቃ መሄዱ ሊያቅታቸዋል።
እሱ ደግሞ አዎ ያልተለመደ ነው። ግን ለእኛ ባህል እንደ ባህል actually ይሄ አስገድዶ ትንኮሳ፣ እጅ መንካት፣ ሰውነት መንካት ክልክል ነው። ግን በጨዋታ የምንተላለፋቸው ኢትዮጵያዊ ባህል የምትላቸው እሴቶቻችን አሉ ያልተሟጠጡ፣ ስርዓት በጣሰ መልኩ ሳይሆን አለ አይደለም በሚያጫውት። አሁን እኮ ያልከው ነው። በአንድ ጆሮሽ ነው እንደ ያለሽው ስትል ቶሎ ጆሮዋን ትዳብሳለች።
በአንድ ጆሮ
ስቃ ነው እኮ የምታልፈው። በፍጹም እንደ እንትን አድርጋ የማትቆጠ ግን አልፎ አልፎ ደግሞ መረን የለቀቀውን እያወገዝን አይ ይሄን ባህል ይዘህ ግን እዛ ስትሄድ ሴቷን ብትለክፋት የቃላት ጥቃት አደረሰብኝ ነው የምትለው።
Abuse አደረገኝ ብላ አንቀጽ ትጠቅሳለች።
Abuse።
እዛ ላይ ይሰነጠቃል ይሰነጠቃል። ማህበረሰቡንም ብሏል፣ እሷንም ብሏል፣ ቤተሰቧን ነክቷል ይብላ የህግ አንቀጽ ጠቀስና ያው ብዙ ነገር እንትን ያመጣል።
ወደ መቀጠያው ከመሄዳችን በፊት ይቺን text ላንብብና እንቀጥላለን። ኤልሲ አንቺ አዘጋጀው። Hi መሴ፣ ኤልሲ፣ ገኔ፣ ባህሩ እንዴት ናችሁልኝ? የኔ ገጠመኝ ይገርማል። በ Valentine's ቀን ወግ ይድረሰኝ ብዬ የቀድሞዋን ፍቅር ጓደኛዬን ቀጠርኩ። ጥሩ ቦታ reservation አስይዤ surprise ላደርጋት ነፍሴን አስጨንቄ ብጠብቅ የውሃ ሽታ ሆነችብኝ። የበራው ሻማ ቀልጦ አለቀ። አይ መሴ፣ ሁሉም ከፍቅረኛው ጋር ሲዝናና እኔ ብቻ ቁልጭ አልኩ። በዛው ተለያየን። እናም Valentine's ቀን ሲመጣ ለእኔ መጥፎ ቀን ናት። ታዲያ መስዬ የኔን ምን ትሉታላችሁ? ኪማን ነኝ ከቄራ በ0919 1537 50። አይ በጣም ያናድዳል።
አይ እሱ መጀመሪያ ለምንድን ነው የቀድሞ ፍቅረኛውን የቀጠረው?
እሺ አለችው እኮ እንዳለፈው አሁን ቅድም እንዳጫወትሽን እኮ ከ14 ዓመት በኋላ ተገናኝተው ወልደው ለማዕረግ በቁ ብለናል አይደል?
አናዷት ነው።
እንግዲህ ወይ ስህተቱ ተጸጽቶ እሷም ተጸጽታለች።
አይ አሁን ሌላ ፍቅረኛ ነው ያለኝ ለማለት መሰለኝ መሰለኝ።
ስራውን አልሰራም ማለት
አሁን ሌላ ፍቅረኛ አለኝ ግን ከዚህ በፊት የነበረችዋ ጋር የተጣላ ነው ለማለት መሰለኝ።
ይሄማ በጣም ከባድ ነው።
ኪማን ነገርህ እየተጠመዘዘ ባሰብኩት አቅጣጫ እየሄደለት አልመሰለኝም። ይሄ ወይን የሚያሰጠው የካስል፣ ለማንኛውም የካስል ወይን እንስጠው። አዎ ገኒ።
አይ ሰጠው እንግዲህ እሱን ይዞ ያካፈል ይታረቅ።
አዎ እቺን ያዛትና ኪማን የካስል ወይን እንግዲህ ቀደም ብለን እንደገለጽንላችሁ ቢጃይ የካስል ወይን ስጦታ ለ Valentine's Day ከዛሬ ጀምሮ እስከ Valentine's Day እየሰጣችሁ ይገኛል። ኪማን እንግዲህ በዚህ ትጽናና እንደሆን እንግለጽ። ግን እንዴት ቀጥሯት ቀረች? ሻማ አብርቶ ሻማው ቀልጦ ጠፋ አለ። መጥፎ ምልክት ነው። የወደፊቱም የፍቅር ህይወት ቀልጦ የሚጠፋው። አይ ኪማን፣ ለማንኛውም እስቲ አናግረን ይሄ እንትን እንበልለት።
እቺን ወሰድ አድርግና ታናግረናለህ።
እቺን ወይን ውሰድ። መሴ ልጅቷ ንቅሳት በንቅሳት ነው ፊቷ።
እና ልጁ ሲለክፋት ይሄ ጽሁፍ ምን ይላል ሲላት ለመሀይም አይነበብም ብላ መለሰችለት ያለን ዳንኤል ነው ከሜክሲኮ።
ተናገርከው።
እሺ።
መስ አንዳንድ ለከፋዎች ደግሞ አስተማሪ ናቸው ይላል ተመስገን በአዲሱ።
እስቲ ነው።
በጣም አጭር ቀሚስ የለበሰች ሴትን እሙዬ ማለባበስ ይቅር ተባለ እንዴ ብሎ ማለት አስተማሪ ነው።
አርዝሚው ነው ቀሚሱ። አዎ፣ አጭር ቀሚስና የተሰበረ መስተዋት ሙሉ ገጽታን አያሳይም። አጭርም ሆኖ ለማየት ወደ ላይም ብትል ወደ ታች ምንም የሚያሳይ የተሰበረ መስተዋት ሙሉ ፊትህን አያሳይም እኮ። ግማሽ ፊትን አንደኛው ስንጥቅ በኩል ወደ ላይ ታለ፣ አንደኛውን አይን ወደ ታች ጎልጉሎ ያመጣል። እና የተሰበረ መስተዋትና ጉርድ ቀሚስ ሁሉንም አያሳይም የሚባለው።
በፊት ትምህርት ቤት ከጉልበት በታች ነው የሚባለው። አንዳንዶቹ ከፍ ያደርጉታል፣ ወደ ላይ ከፍ ያደርጉታል።
አዎ።
ሲደርሱ ወደ ታች ያደርጉታል። ትምህርት ቤት ከጉልበት በታች ያደርጉና ሲገቡ ደግሞ እንትኑን ቀሚሱን ከፍ ያደርጉታል ወደ ላይ እና ማጠፍም አለው መሰለኝ በደንብ እንትን እንዲሆን
ወይ ወደ ላይ ወደ ላይ ይታጠፋል።
እኔ እንጃ።
የለውም አታውቂም? እሺ ወንድሜ።
ማለባበስ ይቅር ተባለ እንጂ መልበስ ይቅር ተባለ እንዴ ተብሎ ነው የሚለከፈው።
መልበስ ይቅር ተባለ ወይ? Okay። አንድ text በጣም ስላሳቀኝ እሷን እንቀጥላት ብዬ ነው። እሙ መነጽርሽ መስታወት መጥረጊያ ያለው ወይ ሲላት መጀመሪያ ላፍ መጥረጊያ አስገጥምለት አለችው።
ይናገራሉ ሴቶችም እኮ።
በጣም በጣም። እንግዲህ ጭራሮ እንትን ጭድ ነው፣ ጭዱ ይሸጣል አላት። ያንተን አይነት ጭቃ ቦካም ማለት ምን ያህል ከባድ እንደሆነ። ሌላው በዝናብ እየሄደች የነበረች ሴትን በፀጉሯ ሲለክፋት የሰው ነው ብለሽ ነው የምታስመችው? Oh my God! እንግዲህ አንዳንዴ human hair ምናምን ደቡብ አፍሪካ ትልቁ የኢትዮጵያኖች ሽያጭ፣ ኢትዮጵያኖች ስል ሱቅ አላቸው ሁሉም አይደለም፣ ሁሉም እዛው ጆበርግ ላይ ሽያጭ አላቸው እና ሁሉም artificial ጸጉር ነው የሚሸጡት። በሙሉ የደቡብ አፍሪካ ሴቶች አንዱ አረንጓዴ አንዱ ቢጫዋን የሚገዙ ናቸው። Natural የሆነ ጸጉራቸው ብዙ የሚያስመካ አይደለምና ነው። እና አሁንም ይሄ የሰው ነው ብለሽ ነው የምታስመችው አላት። ኢዩኤል ነኝ ብሎ በ0911 17 0154። በጣም ደስ የሚል ነው። በጣም ደስ የሚል ምልከታ ነው። ለምን ካስል አንሰጠውም? አዎ፣ እንደዚህ አስቆን እኛም እናስቀው።
በጣም አሪፍ።
እኛም ካስል ባህሩ መዝግበህ ይዘህ ይሆን ካልያዝክ ራስህ
አዎ።
ተሰብስበዋል ተሰብስበዋል።
ትገብራለህ። ኤልሲ ወደ የትኛው እንተላለፍ?
አይ፣ ስለ ሕግ ጉዳይ ሲነሳ የዚህ የጆርጂያውን ለምን አናነሳውም? መሴ?
እናንሳው። ጆርጂያ በጣም የሚገርም ነው። በዓለም sorry በዓለም ሳይሆን በአሜሪካ ታሪክ በእድሜ አንጋፋው ሰው ዛሬ ጠዋት በመርፌ ተወግቶ እንዲሞቱ ተደርጓል። እንግዲህ ቀድሞ ብሎ የዛሬ 36 ዓመት ሱቅ ሲዘርፍ ዋናውን ሰውዬ ከገደለ በኋላ የመጣ ነው።
አዎ፣ በጣም ያስገረመኝ የ72 ዓመት አዛውንቱ ልደታቸውን ካከበሩ ከ2 ቀን በኋላ ነው ፍርዱ የተፈጸመባቸውና ይህ ፍርድ ደግሞ ወንጀሉ የተፈጸመው ከ36 ዓመት በፊት ነው። ብቻቸውን አልነበሩም ይህንን ወንጀል ሲፈጽሙና ጓደኛ ነበራቸው መሴ። ያ ጓደኛቸው ያኔ የሆኑ ተፈርዶበት እኮ ህይወቱ አልፏል።
ያኔ የሆኑ ነው። ሰለሞን ነው የሚባለው። እንዲያውም ሰለሞን ነው አስታውሰዋለሁ።
ሰሎሞን ነው የሚባለው።
አሁን አያ ደግሞ እዛ ነበርኩ መሰለሽ። እሺ አይ ኤልሳ ፊት አስታወስኩት።
እና የእሱ ህይወት
እኔ ከኢንተርኔቱ ላይ ያየሁትን እዛ ሲዘርፍ ነበረ ወይ ብላ የጠፋው ሶስተኛው ሰው ነው።
ዜናውና የኒህ ሰውዬ የፍርድ ሂደት ግን በይግባኝና በተለያዩ ምክንያቶች ተራዝሞ ነው እስካሁን የቆየው።
Okay
የመጨረሻ ውጤታቸው እንግዲህ የፍርዱ ሂደት ጸሎት ከተቀበሉ በኋላ ይፈጸማል ተብሎ ነበር። መሴ ቅድም እንዳልከው ከ2 ቀን በኋላ 72ኛ ዓመታቸውን ካከበሩ ከ2 ቀን በኋላ ተፈርዶባቸዋል እና በ1985 ለተፈጸመ ወንጀል አሁን ላይ በዛ ላይ በ72 ዓመታቸው ይህ ወንጀል ፍርዱ መፈጸሙ ብዙዎችን እያነጋገረ ነው። በሌላ ቢቀየርላቸው የሚል አስተያየትም ሰጥቷል። በብዙ ዓለማት ላይ ግን ይሄ የሞት ፍርድ እየቀረ ያለ ነው።
ያለ
አሜሪካ ላይ ግን አሁንም እንደ በ31 ስቴቶች ይተገበራል። እያስቀሩ ያሉ ደግሞ ስቴቶችም አሉ ተብሏል። ቴክሳስ አንደኛ ናት ይላል መረጃው።
በግድ
ከ1976 ጀምሮ 533 ሰዎች ላይ ይህንን የሞት ቅጣት ወስናለች ተብሏል። የእኒህ አዛውንት ጉዳይ ግን ትንሽ ከባድ ነው። ፎቶቸውም ሲታይ ቢቢሲ ላይ ሊያዩት ይችላሉ አድማጮች።
አዎ፣ ሰላማዊ ሰልፍ ሁሉ ወጥተው slogan ይዘው መፈክር ይዘው ነበረ። ሁለት ስህተትን ሁለት ስህተት ቢደመር አንድ እውነት አይሆንም። Because እነኚህ ሰዎች በወቅቱ ዘረፉ፣ ባለቤቱንም ገደሉ። አሁን ያንን ሲሰሩ ስህተት ነው የሰሩት፣ ሰውየውን መግደላቸው። አሁን መንግስት ደግሞ እነሱን ሲገድል ሁለተኛ ስህተት እየሰራ ነው። ሁለት ስህተት አንድ እውነት አይሆንም። ስለዚህ ቢማሩ ይሻላል ተብሎ ነበር። እንዳለመታደል ሆኖ ምህረቱም ቀረ። የጸሎት ስነ ስርዓት ካደረጉ በኋላ በመርፌ ነው፣ ገዳይ መርፌ ነው። በ3ና በ4 ደቂቃ በማይሞላ ጊዜ ውስጥ ልብንና የደም ስሮችን በሙሉ አፍኖ ወዲያው የሚገል ነው። አንዳንድ አገሮች፣ አንዳንድ ከተሞች በኤሌክትሪክ ወንበር ነው የሚገሉት። አንዳንዶች ደግሞ በመርፌ inject ያደርጉና ይገላሉ። እንግዲህ በ72 ዓመት በአሜሪካ ታሪክ በወንጀል ተከሶ ሞት የተፈረደበት እኚሁ ሰው ናቸው ማለት ነው።
እዚህ ድሮ ስቅላት ነው የነበረው። በጃኔ ጊዜ በጣም ስቅላት በቅዳሜ ቅዳሜ ያው ገበያ በተሰበሰበበት ቦታ ቅዳሜ ሰው በሚሰበሰብበት ሰዓት በፊት ሾላ ነበር።
አዎ አዎ፣ okay። ቅዳሜ ተጠብቆ ነው።
ያቺ ቅድም ያለ ሾላ ገበያ ማነው ሾላዋ ዛፍ ላይ ነው የሚሰቀለው።
እሺ፣ okay
ከዛ በኋላ ደግሞ ያው ተክለ ሃይማኖት ነው ግርፋትም ስቅላትም ያለው። አሁን ጀነራል መንግስቱም እዛ ነው የሚሰቀሉት። ያው ቅዳሜ ቀን ሰው የገበያ ቀን ሰው ይሰበሰባል።
okay okay።
ሰው ስለሚመጣ በዛን ቀን ነው ስቅላት እና ያው የሚለብሱት ልብስ አለ። ያንን ለብሰው መጥተው ያው እጃቸውን ይታሰሩና ወደኋላ ያው መኪና ላይ ይቆማሉ።
አይናቸው ይከለላል።
ከዛ አንገቱ ላይ ከገባ በኋላ መኪናው ይሄዳል። ከዛ ይንጠለጠል። እንደውም በላይ ዘለቀ በተሰቀለ ጊዜ ባለፈው አውርተናል። ጀነራል መንግስቱ ናቸው፣ መቶ አለቃ ነበሩ። እሳቸው ናቸው ያሰቀሉት። ገመድ ከገባለት ገመድ አንገት ላይ ይገባል። የታወቀ ገመድ ነው። እንትን እንዳይ ክርክሩ በጣም እንትን ያለ እንቅ ሊያደርግ የሚችል ማለት ነው።
Okay።
ገመዱ ይገባል። ከዛ በኋላ ያው መኪና ይሄዳልና ጀነራል መንግስቱ በላይ ዘለቀ እሳቸው ናቸውና አንገቱ በላይ አልገባም። በደንብ ወረድ ስላለ በደንብ ማነቅ አለበት።
ቶሎ
ትንሽ ተሰቃይቷል ሲሰቀል።
okay።
ያው ጀነራል መንግስቱ በሚሰቀሉበት ሰዓት ገመዱን በደንብ አስገባልኝ እስከ ማለት ደርሰው ነበር ይባላል። ማለት ያንንም የበላይን ነገር ስለሚያውቁት ማለት ነው።
ያ ልምድ ስላለ እኮ ነው።
እና ያው ተክለ ሃይማኖት ነው ያው ስቅላቱ የተካሄደው። ያው ተንጠልጥለ ምናምን ሲታይ በጣም ከባድ ነው። ቤተሰብ ዘመድም ምናምን ነገርም ሲያይ በጣም እንትን ያደርጋል።
ቅዳሜ ሰው በተሰበሰበበት መሆኑ እኔን ያየ ተቀጣ መሆኑ ነው።
እኔ ላይ እየተቀጣ ነው እንግዲህ እንደዚህ።
እሱን ላነሳ ነበረ መሴ፣ በገበያ ቀን የሚሆነው ለዛ ነው ወይ የሚል ጥያቄ ነበረኝ።
እኔን ያየ ተጠቃ። Okay፣ ቀደምኩ። በነገራችን ላይ እንደዚህ አይነት የስቅላት እንትኖች ግን አንዳንድ ጊዜ ትንሽ ይከብዳል። አዎ፣ ግን ያው እንግዲህ እንዲህ ሀዘኑን ወደ ቀልድ ስንቀይረው ደግሞ ስቅላት እየተቀጡ እየሄደ ነው። በቃ ወደ መስቀያው ገመዱ ጋር እየተቃረበ ነውና ወታደሩ ወደ ስቅላት የሚወስደው እንትን ማለት ፈለገ። አፉ ላይ ያለው ሲጃራ ቢያንስ አጭሶት ቢሄድ ብሎ ሊለኩስለት፣ ልለኩስልህ አለው። አይ ለማቆም ፈልጌያለሁ አለ። አሁን እኮ ሊሰቀልብን።
የመጨረሻ መረጃችን ወደ ህንድ ይወስደናል።
የመጨረሻ በጣም የመጨረሻ
ሰዓታችንም ሄዷል። ጉዳዩ ከጓደኞቹ ጋር የታዳጊ ይቆይና ይመለሳል። ወደ ቤቱ በሚሄድበት ሰዓት ላይ 16 አመቱ ነው። ከጓደኞቹ ተለይቶ የባቡር ሀዲድ ላይ ይወጣል። ከኋላ ደግሞ የመንገደኞች ባቡር እየመጣ ነበርና ከባቡሩ ሲመጣና ሀዲዱ ላይ ሆኖ ነው ፎቶ ለመነሳት አስቦ የነበረው። ነገር ግን ባቡሩ እየመጣ timing ኡን አላስተካከለም ነበርና ሮጦ መውጣት ሳይችል ቀርቶ ህይወቱ አልፏል። ያንን ተከትለው ህንድ በዚህ በሰልፊ በሚባለው ራስን በራስ የማንሳት ሂደት ላይ በተደጋጋሚ አደጋ እያጋጠመ ነውና no selfie zone የሚባሉ አካባቢዎችን እንደዚሁ እየአበጁ ነው ተብሏል። በቱሪስቶች መስህብ ቦታዎች ላይም ራስን በራስ ፎቶ ማንሳት የተከለከለባቸው ቦታዎች ተከልለው በማስታወቂያም የማስቀመጥ ነገር እየታየ ነው። ለምን በርካቶች ህይወታቸውን እያለፈ ስለሆነ ማለት ነው። የ16 ዓመቱ ታዳጊም እንግዲህ ከጓደኞቹ ጋር ደህና ተጫውቶ ሲመለስ ነው ይህ አደጋ ያጋጠመው።
ጃፓን ላይ ባለፈው አስንስተናል። ባህሩ
ህንድም ላይ በተመሳሳይ እንደዚህ አይነት አጋጣሚዎች ነበሩ። በተለይ ደግሞ ታሪካዊ ቦታዎች ላይ ሰልፊ ለመነሳት የሚሞከርበት ሂደት ላይ ወድቀው የተጎዱ የሞቱም ሌሎችም እንዳሉ ሰምተናል።
No selfie zone እኮ ሊቋቋም። አይ አንዳንዴ ቴክኖሎጂዎች ይመጡና አሁን ሲጃራው መጣ፣ ሲጃራ ማጨሻ area አለ እንጂ እንደፈለገ ማንም ሰው የትም ቦታ እንዳያጨስ፣ አውሮፕላን ላይ አይጨስም፣ ሬስቶራንት ውስጥ አይጨስም፣ ስታዲየም ውስጥም አይጨስም። እኛ ጋርም እንደዛው ነው አደረገ ተከለከለ።
አሁን ተከልክሏል።
ሰዓታችን በጣም ገፍቶ ሄደ።
መሴ ሪዞርት የጥር 25 ቀን የዕለተ ሮብ የሳምንቱን አጋማሽ ምርጥ ፕሮግራም ምርጦቹ ተወዳጆቹ ኤልሳ ሰፋ፣ ገነነ መኩሪያ ሊብሮ፣ ገነ አባተርኳሽ እንትን አስቱ አላከችለትም። ባህሩ ጥላውን ፕሮግራሙን መሩላችሁ። ምስራቅ ጌታቸው በቴክኒኩ በማስተባበሩ፣ የካምፖ ኖቮ ጋዜጠኛ መንግስቱ አዲሱ እስካሁኗ ሰዓት ድረስ አብረናችሁ ቆይተናል። ኪሳችሁ ውስጥ አለን በሞባይላችሁ፣ ታክሲ ውስጥም አለን በሬዲዮናችሁ፣ ቢሮአችሁ ውስጥ አለን በ earphone ኣችሁ። መሳፈር ብቻ ነው። ሪዞርት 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 መሴ ሪዞርት ብላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።